السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ አዛ የሆንኩበትን ነገር ልንገራችሁ መጀመሪያ ማለት ነው። ማብራት ሰሞኑን በቃ ስቃይ ነው ማብላት የያዘን ማለት ነው። ይሄንን እቃ በባትሪ እያበራሁኝ ደረደርኩኝ። ወላኪን አሁን ልክ 5 ሰዓት ሲል ከምሽቱ ማብራት የመጣው ማለት ነው። እና ምን ልላችሁ ነው፣ ማታ ማታ እኔ አሁን የምዘገይበት ምክንያት ትዕዛዝ ለመቀበል በምን ልቀበላችሁ ጨለማ ስለሆነ ማለት ነው። እና ደግሞ እንደዚህ አሁን ይመጣል አሁን ይመጣል ዕቃዬን አዘጋጅቼ ትዕዛዛችሁን እቀበላለሁ እያልኩኝ ይመሻል ማለት ነው። ሰሞኑን በቃ ምንም እንደ ልባችን ሊሆን አልቻለም። ቀንም ዛሬ አሁን ቀኑ ሙሉ የለም። 8 ሰዓት ላይ ሲመጣ ትራስ ልብስ እንደምንም ብላ ሰፋልኝ ብዬ እሪ ብዬ እንደተሰፋልኝ ወዳው ትንሽ ስለሆነ ነው፣ ስድስት ትራስ ልብስ ስለሆነች ነው። ታዲያ ወዳው ደግሞ ጠፋ ማለት ነው። በቃ ሰሞኑን ማብራት ጨዋታ ነው የያዙን ማለት ነው። እና ወደ ዋናው ነገር ስገባላችሁ 154,930 ብር የፈጀ አስቤዛ፣ የቤት እቃ፣ አልባሳት እንዲሁም መፈረሻ TV stand ም አላት። TV stand ዷን ፎቶዋን አስገባላችኋለሁኝ። ቪዲዮ ረስቼው አልቀረጽኳትም ማለት ነው። እና ይሄ ሁሉ ያካተተ ሮቢት ውጫሌ ሳይደርስ ወደ በጭስ አባሊማ ነው ወደ ላይ የሚገባው። ሮቢት እዛ የሚሄድ የቤት እቃ አስቤዛ እንዲሁም መፈረሻ extra ፍራሽም አላት። እሱን አሳያችኋለሁ ማለት ነው። እንግዲህ ሀባይብ እህታችን መቸለት ነው አዲስ አበባ ገብታለች። ቅዳሜ ወደ ቤተሰቦቿ ስትሄድ ይዛ የምትሄደው ነው። እና ኢንሻአላህ ሁላችሁንም ወደ ሀገራችሁ በሰላም ያስገባችሁ። በጤና ጤና ከሆናችሁ ሁሉም ነገር አለ። ታመው የሚመጡ ብዙ ሰዎች ስላሉ ስደት ሆናችሁ ደግሞ ጤና ሆናችሁ ከሰራችሁ አልሐምዱሊላህ ይበሉ። ምክንያቱም በጣም ብዙ እህቶች ብር ተዋጥቶላቸው መራመድ የማይችሉ ብዙ የመጡ ልጆች አሉና ዞሮ በየአካባቢያችሁ ይኖራል ሁላችሁም ማለት ነው። ያንን ነገር እያመሰገናችሁ እንድትኖሩ እመክራችኋለሁ። የበላያችሁን ካያችሁ መኖር አይቻልም፣ ግን ከኛ በታች ያለውን ስናይ አልሐምዱሊላህ እንላለን ማለት ነው። እና ብዙ ችግሮች አሉ፣ ግን አልሐምዱሊላህ በሉ እላችኋለሁ። እንግዲህ ሀባይብ ወደ አስቤዛ ነው መጀመሪያ። እዚህ ጋር እንደምታዩት ማሽላ፣ ቆንጆ ማሽላ 50 ኪሎ አራት ማነው 3750 ብር ገዝቻለሁ። ኪሎ በ75 ብር ሂሳብ። አገራችን ኑሮ ቢወደድም እቤት ማሻአላህ ተባረከ ረህማን ነው። እንጀራ ሳይደፋ አይውልም በየቤቱ ማለት ነው። ይሄን ስላችሁ ደግሞ ብዙ የተቸገረ ሰው አለ፣ አንቺ በልተሽ ስለምትኖሪ ነው የምትሉኝ አላችሁ። አልሐምዱሊላህ ከሰራው በላለሁ፣ ካልሰራው ጦሜን አድራለሁ ማለት ነው። እና ልላችሁ የፈለኩት እኔ አሁን እንደዚህ ተፈናቅለው የሚኖሩትን ሰዎች ምናምን አይደለም፣ ግን ስደት ሂዳችሁ ቤተሰቦቻችሁ የላቸውም እንደዚህ የሚበላ የለም ምናምን ብላችሁ እንዳታስቡ ነበር እኔ ለማለት የፈለኩት። ለእናንተ እንዳትጨናነቁ በሚለው ነበር። እንግዲህ ያው በተመለከታችሁት አመለካከት አላቅም። ዞሮ ዞሮ ግን ማለት ነው ውጭ ገበያን ግብግብ ቢልም ቤት ውስጥ ማሻአላህ ሁሉም ነገር ረካ ነው ማለት ነው። እና ማሽላ ይሄንን ይመስላል። 50 ኪሎ 50 ኪሎ መለስተኛ ጤፍ በ116 ብር ሂሳብ ነው። 50 ኪሎ ነው የገዛሁት። ሌላው በርበሬ ነው። በርበሬ ኪሎ በ850 ብር ነው የገዛሁት። ቆንጆ በርበሬ ዱቄት የሚወጣው ዛላውም ያምራል ማሻአላ እንደምታዩት። እኔ አለ filter ያለ ምንም ነገር ነው የማሳያችሁ። እዚህ ጋር ደግሞ 2 ኪሎ ሚጥሚጣ ጨምሪ ብላኛለች። ሚጥሚጣ ኪሎ 800 ብር ነው። 2 ኪሎ 1600 ብር፣ ይሄ 10,200 ነው የተገዛው ማለት ነው። በ850 ብር ሂሳብ 12 ኪሎ በርበሬ ማለት ነው። እዚህ ጋር ሀዲያ ዱቄት 25 ኪሎ 2700 ብር፣ ኡመር ዘይት 1600 ብር፣ ሱካር 5 ኪሎ ሱካር ነው 750 ብር ኪሎ በ150 ብር ሂሳብ። ቡና ቆንጆ ቡና ነው። ቡና ደግሞ 1300 ብር። ሌላ እዚህ ጋር 10 ፓስታዎች ኦኬ ፓስታ፣ እንግዲህ ኢትዮጵያ ላይ ቆንጆ የሚባለው ኦኬ ፓስታ ነው። 10 ፓስታ 1000 ብር፣ ክብሪት 30 ብር፣ እንዲሁም እርሾ ትልቁን ይሄንን 350 ብር። በቃ ብዙ ጊዜ ትጠቀሙታላችሁ ማለት ነው። የማይተነፍስ እቃ ላይ እያረጋችሁ መጠቀም ነው። ሌላው ቴምር ነው። ቴምር አንድ ካርቶን ቴምር እዚህ ጋር አለ። 2200 ብር ነው። አልበህጃ ቆንጆ ቴምር ነው። ሌላው እዚህ ጋር ደግሞ ሳሙናዎች አሉ። የገላ ሳሙና 300 ብር፣ የሻወር ሳሙና 360 ብር፣ ግማሽ ግማሽ ደርዘን። እዚህ ጋር አጃክስ አለ። አጃክስ በአንደኛው ነው። አጃክስ 20 20 ብር ነው። ማን ነው ስድስት ፍሬ 120 ብር ማለት ነው። አስቤዛዋ ይሄንን ይመስላል። ከዛ ወደ ቤት እቃ እዚህ ጋር እንግዲህ ሞሰብ አላት። ሞሰብ ከነ ዳንቴሉ ሁለት ዳንቴል ነው ያለችኝ። እንደዚህ የሚያምር ዳንቴል ይሄ 600 ብር ነው። ሌላ ደግሞ አንድ አላት። ይሄንንም ላልብስና ላሳያችሁ። ዳንቴል ይሄንን ይመስላል። በጣም የሚያማምሩ ጥቅጥቅ ያሉ ቆንጆ ስራ ናቸው። 1200 ብር። ሌላው ደግሞ የረከቦት ዳንቴል ከዚህ ከአንደኛው ዳንቴል ጋር match ነው። 200 ብር። ሞሰብ 2500 ብር ነው። ሞሰቡ ቆንጆ ትልቅ ሞሰብ ነው። የእንጀራ ሰፌድ 250 ብር፣ የእህል ሰፌድ ደግሞ 450 ብር። ሞሰቡ ይሄንን ይመስላል። ቆንጆ ሞሰብ ነው። ያው ለእናቷ ነው እንግዲህ ለእናት ደግሞ ከፍ ያለ ሲሆን በጣም ነው የሚያምረው። ማሻአላህ የሆነ ሞሰብ እንደዚህ አድርጌ ገዝቼላታለሁ። ከዛ ባሊ 15 15 ሊትር ሁለት ነው ያዘዘችኝ። 180 180 360 ብር። እዚህ ጋር ማዞሪያ ያላት ማዞሪያ መቀመጫ ያላት ናት። እቺን 80 ብር። ከዛ ጭልፋዎች 400 ብር። ሁለት ሀገረኛ ቢላዋ ማሳየት በነገራችን ላይ በዩቲዩብ የተከለከለ ነው። ይሄንን ሁለት 200 ብር፣ 400 ብር። የሽንኩርት ነው ቀነፍ ያለው ማለት ነው። ከዛ 10 ፍሬ የቁርጥ ሰሃን 1200 ብር ከሰርቪሱ ጋር match አድርጌ ማለት ነው። እንደዚህ አድርጌ ገዝቼላታለሁ። ይሄ 700 ብር ነው። ሌላው ትሪ 1120 ብር ሶስት piece ማለት ነው። ቶሎ የምለው በጣም ስለመሸ እንደገና ደግሞ ማብራት እንዳይሄድብኝ በሚለው ነው። እዚህ ጋር 1 ሊትር በራድ 600 ብር። ሀገረኛ ሲኒ ሰርቪሱን 270 ብር፣ ደርዘኑን ሲኒው 500 ብር። ከዛ ረከቦቱ ደግሞ 1800 ብር። ፌርሜሎም አለው ጀበና ማስቀመጫም አለው ማለት ነው። ሀባይም እዚህ ጋር ቲማቲም ዶክ ሁለት ነው የገዛሁት። ሁለቱ 1020 ብር፣ 510 510። ከዛ የፕላስቲክ መክተፊያ ሁለት ማነው ሶስት piece ነው ያዘዘችኝ። እነዚህ ዋጋዎቻቸው 750 ብር። ችርቻሮ ከመግዛት እንደዚህ አንድ ላይ መግዛት የተሻለ ነው። ፌርሜሎ 400 ብር። ባይብ እዚህ ጋር ለረከቦቱ የሚሆን ሱፍራ ቆንጅዬ በጣም የምታምር ሎሚ color በነጭ ነው። በጣም ነው የሚያምረው ማሻአላህ። ይሄንን 550 ብር። ከዛ ብረት ምጣድ ትንሿንና ትልቁን ያዘዘችኝ 1950 ብር። እንደዚህ ሁለቱ ሆኖ ይሄኛው 550 ይሄኛው 1400 ብር ማለት ነው። ከዛ ኤሌክትሪክ ምጣድ አላት። ኤሌክትሪክ ምጣድ ባለ ኮሜዲኖ እስከነ breaker ኡ 9000 ብር። ሮቶ እቃውን መረታተቢያ 350 ሊትር ነው 2900 ብር። እንዲሁም ቴሌቪዥን አላት። እዚህ ጋር ቲቪ አለ 43 ኢንች ናሽናል የሚለው የብራይ በማን ነው የኦርቢት ምርት ነው ይሄ ማለት ነው። በኦርቢት ቴሌቪዥን remote ይሄንኛውንም ማንቀሳቀስ ትችላላችሁ። Smart ነው፣ double face ነው፣ double speaker ነው። ሁሉ ነገር በዋይፋይ መጠቀም ትችላላችሁ። ከነ ሙሉ እቃው 36,600 ብር ከነ ዲሹ ሁሉ ማለት ነው። ብቻውን ደግሞ 31,000 ብር ነው። ይሄ የቤት እቃዋ እንደዚህ ሆኖ TV stand ዷን ፎቶ ነው ማስገባላችሁ። ፎቶ ነው ያነሳኋት፣ ቪዲዮ ሳልቀርጸው ቤት አምጥቼ ቀርጸዋለሁ ብዬ ነበር። በቃ እንደነገርኳችሁ አልተመቸኝም። እቃ ለማሟላት ደሴ ሄጄ ስመጣ 2 ሰዓት ሆኗል ማለት ነው። እና TV stand ዷ 7500 ብር ነው የተሰራችው። የምታምር TV stand ያላት እሷንም አስገባላችኋለሁ ማለት ነው ቪዲዮ ላይ። ከጎን እንልና እሱን ላሳያችሁ። ሀባይ በዚህ ጋር የሚያምር ሽፎን 2800 ብር ነው የገዛሁላት። ቆንጅዬ ሽፎን በእርግጥ ያለች ባለ 1600 ነበረ። ደህና ነገር አላገኘሁም። ከዛ ይችን ቆንጅዬ ሽፎን አያቸዋት ከነ ሻርፑ ደግሞ 900 ብር ነው።
በጣም ቆንጅዬ በጣም የሚያምር ሽፎን ለእናቷ። ይሄንን እንግዲህ ማሻአላህ ለእናቷ ይዛ የምትሄደው ሽፎኑ 2800፣ ሻርፑ 1900 ብር። ሌላው እዚህ ጋር የጨርቅ ሱሪ ከነ ሸሚዞቻቸው አሉ። ማነው ከነ ቲሸርት ማለት ነው። የጨርቅ ሱሪ ሁለት የጨርቅ ሱሪ ነው የገዛሁት 400 400፣ 800 ብር ማለት ነው ሁለቱ። ከዛ ደግሞ እነዚህን ቲሸርቶች ሰባት ሰባ ማን ነው ይሄም 700 ይሄም 700 ብር ነው የገዛሁት። በጣም የሚያማምሩ ቆንጆ ናቸው። Quality ማለት ነው። የአባቶች ለወጣቶችም ይሆናሉ በነገራችን ላይ እነዚህን ሁለት። ከዛ ለ17 ዓመት ልጅ ጂንስ ሱሪ 1000 ብር ይሄንን እንደዚህ አድርጌ ከዛ ደግሞ ቦርሳ ኪስ ጃኬት ማነው ሱሪ የሚያምር ሱሪ ይሄንን ደግሞ 1300 ብር። እስከ ዛሬ 1200 ብር ነበረ። አሁን 1300 ብር ነው የገዛሁት። በነገራችን ላይ ሱቅ ላይ እስከ 2000 ብር ይሸጣሉ። ያው እኔ ደንበኛ ስለሆነ ነው ማለት ነው። ከዛ ሸሚዞች ሁለት ሸሚዝ ግዢ ብላኛለች። ቲሸርት ማለት ነው አፏን ይችን 700 ብር ነው የገዛኋት። በጣም ነው የምታምረው፣ quality ናት። 700 ብር። እዚህ ጋር ደግሞ 500 ብር ሁለት ቲሸርቶች ለ17 ዓመት ልጅ ነው። ከዛ ሁለት ሸሚዝ በጣም የሚያማምሩ ሸሚዞች 700 700 ብር፣ 1400 ብር ሁለቱ ማለት ነው። 1400 ብር። አያችኋቸው እንዴት እንደሚያምሩ። ከዛ እጅጌ ሙሉ ሹራብ ነገር ብላኛለች። ኮፍያ አይኑረው ቀለል ባለ ዋጋ ነው ያለችኝ። ይሄ 600 ብር ነው። በጣም የሚያማምሩ ናቸው። ይሄ ለ17 ዓመት ልጅ በሙሉ ልብሱ ይሄ እንግዲህ የ17 ዓመት ልጅ ነው። ይሄ ከኋላ ያሳየኋችሁ ማለት ነው። እዚህ ጋር ደግሞ ሺቲዎች አሉ። ገና አላሰፋቸውም። ቪዲዮ ልቀርጻቸውና ጧት አሰፋቸዋለሁ ማለት ነው። ስለመሸብኝም ማብራትም ስለሌለ የሚሰፉት ቪዲዮ ላርገውና ከዛ ትሰፉልኛላችሁ ብያቸው ነው ማለት ነው። ከዛ ሀባይ በአንዷ ይቺ ናት። በጣም ነው የሚያማምሩት። ማሻአላህ ተባረከ ረህማን። አንድ ይሄ ከዛ ቀይ ቡኒ ደግሞ በጣም የሚያምር ሁለት ይሄ ማሻአላህ ይሆኑ። ከዛ ወርቃማ ነገር ደግሞ አለች። በነገራችን ላይ አገራችን የሚመጡ ሽቲዎች ማሻአላህ ውድ የሚሸጡም አሉ። በነገራችን ላይ እንዳቅማችሁ ሻርፕም ቢሆን እስከ 2500 3000 የሚሸጥ አለ። እነዚህ የሚያማምሩ ሽቲዎች ናቸው እንደምታዩት። ከዛ ሰብስባችሁ መምጣት አይጠበቅባችሁም። በነገራችን ላይ ለካርጎ የምከፍሉት እንደገና ደግሞ ለሚዛኑ ለምኑ ብቻ እዚህ እስከ ማውጫው ለእናንተ የቤተሰብ ሙሉ ልብስ ያለብስላችኋል ማለት ነው። መግዣው ሳይሆን ይሄ ለካርጎ ለመኪናው ትራንስፖርት ምናምን እዚህ ሂዶ ማውጫ ከአዲስ አበባ መምጫ እሱ ነገር ራሱ ብዙ እንትን ይላል። አሁን ላይ እዚህ ኮምቦልቻ ይወጣ ነበረ። ብዙ ልጆች እየተወረሰባቸው ነው። ብዙ እኔ ሁለት ጓደኞቼ አንዷ ሶስት በርሜል ነው የተወረሰባት፣ አንዷ ደግሞ አንድ በርሜልና ሻንጣ። ስለዚህ እንደዛ ከምታረጉ እዚህ ብገዙ ስመጡ ራሱ ሰው ባታስገዙ ራሱ ስመጡ ብገዙ የተሻለ ነው ባይነኝ እኔ ማለት ነው። ከዛ እነዚህ ብርድ ልብሶች ጠፍተዋል። ከስንት ቦታ ፈልጌ ፈልጌ ነው ያገኘኋቸው። 1700 1700 5000 ምናምን ብር ሶስቱ ማለት ነው። አንዷ እቺ ናት። ከዛ ሁለተኛዋ እቺ ናት። ከዛ ሶስተኛ ደግሞ ይሄ ያው መልሰው ከመጡ ነው እንጂ አሁን ላይ ጠፍተዋል። እንግዲህ አላህ ያምጣቸው ማለት ነው። ቆንጆ እቃ ስለሆኑ ከዛ ወደ መፈረሻ ከዛ እዚህ ጋር ደግሞ extra ፍራሽ አላት። Extra ፍራሽ ባለ ሜትር ከ50። በነገራችን ላይ እዚህ ጋር ማወቅ ያለባቸው የመፈረሻ ፍራሾች እንደዚህ አይነት ላስቲክ አይመጣቸውም። በሁለተኛ ደረጃ ከሆነ ነው እንጂ ኢትዮፎም በአንደኛው ላስቲክ አይመጣውም። ኢትዮፎም ሆኖ ሁለተኛ ደረጃው ላስቲክ ይመጣዋል። እንደዚህ አይነት ጠርዝ ይሰሩለታል አለው። ወላኪን በአንደኛው የለውም።
ያው አንዳንድ እህቶች ግር ስለሚላችሁ ለምን ላስቲክ የለውም የተጠቀሙትን ነው እንዴ ምናምን፣ ለምን ላስቲኩ ተቀደደ ምናምን ስለምትሉ ነው። እና ይሄ ፍራሽ 12,800 ብር ነው። ባለ 20 thickness፣ ባለ 24 ሲሆን ይጨምራል። ይሄኛው ባለ 20 thickness ነው። ከዛ ወደ መፈረሻው አልውሰዳችሁ ማለት። ከዛ እንግዲህ حبايب የፍራሽ ልብሷ ደግሞ እንደዚህ የሚያምር፣ የምር ነው የምላችሁ፣ በጣም ነው የሚያምረው። እርግጠኛ ነኝ ስታየው እሷም ታመሰግነኛለች። ቆሻሻ ቻል የሚያደርግ ለእናቴ ቢሆን ብለሽ የምታስቢውን አንቺው መርጠሽ አሰሪ ነው ያለችኝ። እኔም ምርጫዬ ይሄንን ይመስላል። በጣም ነው የሚያምረው። ሀቂቀተን በጣም ነው የወደድኩት እኔ ራሱ ማለት ነው። አያችሁት እንዴት እንደሚያምር፣ የሆነ ጨርቅነቱ ራሱ በጣም ነው የሚያምረው። ሁለት የፍራሽ ልብስ ማን ነው ስድስት የትራስ ልብስ ነው ያሰራሁት። ትራስ ልብሱ በ450 ብር ሂሳብ ነው። ፍራሽ ልብሱ ደግሞ በ1515 ብር ሂሳብ ነው። ከዛ ስድስቱ ትራስ የራሷ ነው 1800 ብር፣ በ300 ብር ሂሳብ ማለት ነው። ፍራሹ ደግሞ ሁለቱም ፍራሽ የራሷ ነው። ፍራሹ ደግሞ ኢትዮፎም 70 በ12 በአንደኛው 2100 ብር ሂሳብ የዚህ አይነት ማለት ነው። በነገራችን ላይ ቤቴ መውጫ መግቢያም የለውም እንደምታዩት ነው። ሀቂቃ ብር ሳይሟላላችሁ ወይም ደግሞ ብር እንትን ሳይላችሁ እቃ አትዘዙ። እኔ አሁን የሰው ገንዘብ ከአንዱ ያኔ አካውንቴ ካለው ነው የምገዛው እንግዲህ እንደምታውቁት። ከዛ የአካውንቴ ብር ሲያልቅ እናንተን አምጡ አታምጡ እያልኩኝ ልመና ሆነብኝ ሀቂቃ ማለት ነው። እንጨምራለን ግዢ እንልክልሻለን ትሉኝና በቃ ከዚህ ወዲያ ያለውን እቃ አልነግራችሁም። በጣም ብዙ እቃ ነው ያለው እና ቶሎ ቶሎ ካልተጫነም ለእኔ አዛ ነው። እቃ ስታዙ እርግጠኛ ሆናችሁ የምትጨምሩ ከሆነ ቶሎ መጨመር ነው። እኔ ሂሳብ ሰርቼ ስልክላችሁ እናንተ ቶሎ ለመጨመር ሞክሩ። ዑዝር ያለበትን ሰው ሳይጠቅስ ማለት ነው። እንግዲህ ዛሬ ይሄን እቃ ካሟላው እኔ ዛሬ ነገ መጫን አለበት ወይም ነገ ወዲያ ማለት ነው። እና እንደዚህ እቃ ጨምራችሁ ጨምሪ ግዢ ግዢ ትሉና በኋላ ችግር ነው። ማብራቱ ሄደ ማለት ነው። አልሐምዱሊላ ግን እኔ ቪዲዮዬን ጨረስኩኝ። ያው እንግዲህ ይሄ እቃ በምን እንደሚሰተር ባላቅም እና ሰላም ሁኑልኝ ሀባይብ እላችኋለሁ። Bye bye። እንዲሁም ረስቸው ነበር ከሰል አላት ማለት ነው። ከሰል የተለቀመ ከሰል ነው። ዋጋው 1300 ብር ነው። ولكن يستاهل የምር ነው የምላችሁ ይገባዋል ነው የምትሉት እናንተ ራሱ ብታዩት ማሻአላህ የሆነ ከሰል ነው። እንደዚህ ሁሉ ነገር የተለቀመ ማለት ነው። ደቃቁ የሚጨሰው ምናምን ተለቅሞ ይወጣለት ነው። ከታች እስከ ላይ እንደዚሁ ተለቅሞ ነው እንደዚህ በጆንያ የሚቆጠረው 1300 ብር ይሄንን ገዝቼላታለሁ ማለት ነው። እና ሰላም ሁኑልኝ ሀባይብ። ዝናብ ነው እኛ ጋር እንግዲህ ጨለማው ጨለማ፣ ዝናቡ ዝናብ።